አንድ ሀገር ሀገር ለመባል የራሱ መገለጫዎች እንዲሁም ባህልና ወጎች ይኖሩታል። ይህም ማለት የእምነት፣ የአሰፋፈር፣ የአመጋገብ፣ የአለባበስ፣ የአነጋገር፣ የአስተዳደርና ሌሎችም መገለጫዎች አሉት። እነዚህ የአንድ ሀገር መገለጫዎች ታዲያ በማህበረሰቡ ዘንድ ልክነትን የሚገለጽበት፣ ራሱን የሚያስደፍርበት አጥሩ ይሆናል። ሲወርድ ሲዋረድ ለመጣው ባህል አልገዛም ብሎ ያፈነገጠ ሰው ነውረኛ ተብሎ በማህበረሰቡ ወግ እና ባህል መሰረትም ሊወገዝ ይችላል። እኛም በዛሬው የድሮና ዘንድሮ ፕሮግራማችን ልናወራችሁ የወደድነው ጉዳይ ነውርን ነው። ነውር እንደ ሀገራችን ወይም እንደ አካባቢያችን ማህበረሰብ ከጥንት ጀምሮ ያመጣውን የተስማምቶበት ከሚኖርበት እሴት ወጣ ያለና በማህበረሰቡ ዘንድ ቅቡልነት የሌለውን ተግባር ሲከወን ነውር ይባላል። ዘመን ዘመንን ሲተካ፣ ስልጣኔ ባህልን እየበረዘው ሲመጣ፣ የማህበረሰቡ የአኗኗር ዘይቤም በጥቂት ሰዎች ምክንያት ከቀድሞው እንዲለይ የሚደረግበት እውን ነው። እኛም በዛሬው ፕሮግራማችን ስለ ነውር ልናነሳ ወደን ድሮ ላይ ነውር ይባሉ የነበሩ አሁን ላይ የተለመዱና እንደ ቀላል የሚታዩ ነገሮች ምን ይመስላሉ ስንል የድሮውን ጊዜ እንዲያስታውሱን አስተያየት ሰጪዎቻችንን ጠይቀናል።
ነውር ማለት አላግባብ የሆኑ፣ ማለትም በማህበረሰባችንም ባደግንበት environment ውስጥ ተቀባይነት የሌላቸውን ነገሮች ማድረግ ይመስላል።
በድሮ ጊዜ አሁን መስረቅ ምናምን በጣም ከባድ የሆነ ድርጊት ነበረ። በአሁን ግን ያው ሰው ሁሉ ስራ እንደ ስራ ነው የያዘው መስረቅን አይደል? እሱም አለ፣ መሳደብ አለ። በድሮ ጊዜ እንደ ስድቦች ምናምን በጣም ነውር ከሚባሉ ድርጊቶች አንዱ ነበሩና አሁን በቃ የሆነ ሰው የሆነ ነገር መጥፎ ነገር ቢፈጠርበት ወይ ወደ ጭንቅላቱ የሚሄደው ወደ መሳደብ ነው ምናምን እንደዛ ያመዝናል።
በድሮ ጊዜ ነውር ነው የሚባሉ፣ አሁን ለምሳሌ ልጆች የሚባሉ ሀሳባቸውን ትልልቅ ሰዎች ፊት ሲገልጹ እንደ ነውር ነበር የሚቆጠረው። ምክንያቱም ዝም አትሉም፣ በቃ ማለት መናገር የለባችሁም ይባል ነበር። አሁን ግን የሆነ እየተሻሻለ የመጣ ይመስለኛል። ሰዎች ልጆችም ቢሆኑ የተሰማቸውን feeling መናገር አለባቸው።
ነውር የሚባለው የሰው ገንዘብ የሚበላ፣ ያለ አግባብ የሚናገር፣ የሰው ገንዘብ የሚበላ፣ ክፉ ቃል የሚናገር፣ ደግሞ በሰው ገንዘብ የሚቀና፣ ይሄ ነው ነውር የሚባለው።
እንግዲህ ፊልም ላይ ነው፣ ፊልም ላይ ካየሁት ነው። ድሮ መሳሳም ድሮ ነውር ነው፣ ብዙም አልተለመደም ነበር። ግን አሁን አሁን እየተሰሩ ያሉ ፊልሞች ላይ፣ የኢትዮጵያ ፊልሞች ላይ መሳሳም እየተለመደ እየመጣ ነው እና እሱ ነው።
እንደ ሀገራችን ባህልና ዘይቤ ስንመጣም ትላንት በእናት በአባቶቻችን ጊዜ አለባበስ፣ አነጋገር፣ አብሮነት፣ ጉርብትና መኖር፣ በቋንቋና በዘር አለመገዳደል፣ ታላላቅ ሰዎችን በየትኛውም አጋጣሚ ማክበር፣ አለፍ ሲልም መታዘዝና ሌሎችም ጉዳዮች ቀደም ካሉት ጊዜ ሲነጻጸር አሁን ላይ ዘመናዊነቱ እንደበረዘውና ጭራሹኑ ከዛ ባፈነገጠ መልኩ ነውር ተግባራት ሲከናወኑ ይታያል። ለምሳሌ ያክል ብናነሳ እንብርትንና ጭንን የሚያሳይ አለባበስ፣ ሱሪ ወገብ በቀበቶ ያልታጠቀ እስኪመስል አውርዶ መልበስ፣ ንግግሮቻችንን የተመረጡ አለመሆን፣ በምናገኛቸው ማህበራዊ ሚዲያዎች ላይ የሚጻፉ፣ የሚነገሩ እንዲሁም የሚለቀቁ ጉዳዮች ጭራሽ ባህልና ወግን ካላት ሀገር የማይጠበቅ ሆኗል። ሁሉም ባይባልም ማህበረሰብ አንቂዎች የሚባሉትም ለጉዳዩ ተጠያቂም ይሆናሉ። ወንድ ወንድን መድፈር፣ ሴት ልጅ በአባቷ መደፈር፣ ከመረዳዳት ከመደጋገፍ ይልቅ የራስም ዘር እና ቋንቋ ተናጋሪ መርጦ መወዳጀት፣ ሌላውን የሀገር ሰው መተው እንደ ቀላል የሚታዩ ነገር ግን ነውር የሆኑ እየተደረጉ ያሉ ተግባራት መኖራቸውን አስተያየት ሰጪዎቻችን ነግረውናል።
ያን ያህል እንትን ያህል ያስተዋልኩት የለም፣ ግን እንዲህ አሁን እንደነገርኩሽ መሳደብ ላይ አሁን ለምሳሌ ስድብ አሁን ቲክቶክ ላይ ሁላ ምናምን በቃ የሆነ ስድብ እንትን ካለ ትሰሚዋለሽ ወይ ቲክቶክ comment ላይ ምናምን ብታይ በቃ ያለው እንዳለ ስድብ ምናምን ነው። እነሱን አስተውያለሁ።
አለማክበር፣ ታላላቆቻችንን አለማክበር አሁን ድሮም አሁንም ነውር ናቸው፣ ማለት ማክበር አለብን። ጸያፍ የሆኑ ቃላቶችን ለሰዎች መናገር፣ ዘለፋ ወይም ስድብ የተለያየ ነገር ሊሆን ይችላል። በቃ እንደዚህ አይነት ነገሮች።
ያው አታውሩ፣ ታላላቆቻችሁን መልስ ምናምን አትስጧቸው የሚሉን ነገር እኔ እንጃ ብቻ ያው ከምዕራብ የመጣ ነገር ይሁን እኔ እንጃ፣ social media ም እየተበራከተ ስለሆነ ያንንም ለማግኘት ቀላል ነው። እና ልጆች አሁን እኔ ስልክ አሁን ስማርትፎን ምናምን የያዝኩት almost high school ከዛም እንደው አልፌ ነው። ግን በአሁኑ ሰዓት ህፃን ሆኖ በ4 አመት በ5 አመት ለ smart ስልክ እንዲህ ያገኛሉና በዛ ሰዓት social media ላይ ብዙ የሚያያቸው ነገሮች ከእኛ ባህል የወጣ ነገር እንዲያላምዱ አድርጓቸዋልና ብዙ ነውር ነገሮች ያው አሁን ግልጽ እየሆኑ እየመጡ ነው።
ልጆች ነውር የሚባሉና የማይደረጉ ነገሮችን ከቤተሰብ፣ ከአካባቢ፣ ከትምህርት ቤት ጀምሮ ሊማሩት ይችላሉ። ይሁንና ግን አሁን አሁን በልጅ እና በወላጆች መካከል ባለው አስተዳደግ ነጻነት እንዲሁም ነገሮችን መልካምም ሆኑ መጥፎ ነገሮች በግልጽነት በማውራትና በመነጋገር መፍታት የተለመደ ነው። ይሁንና ድሮ ላይ እንግዳ ሲመጣ ወደ ጓዳ የሚሉ ሀሳብን መግለጽ እንደ ንቀት የሚታዩበትና ድሮ ላይ የነበሩ መቅረት ያለባቸው ነገሮች እየቀሩ ይገኛሉ። ይሁንና ግን ይህ ትውልድ ነውር የሚለው ነገር ምንድን ነው? መቅረትስ ያለበት ነገሮች ከዚህ ትውልድ ምንድን ናቸው ብለን የጠየቅናቸው ይህንን ብለውናል።
የለም ማለት አሁን በድሮ ጊዜ ነውር ሊባሉ አሁን በቃ ራሳችን የምንገልጽበት ነገር ስለሆነ ከባድ ነው እንትን ማስቆም፣ ገብቶሻል። አሁን በቃ norm ሆኗል። ነውር የምትዩ ነገር አሁን ለምሳሌ በጣም በረጅሙ ብንወስደው የወሲብ እንትን ላይ site ኦች ላይ የሚለቀቁት ምናምን አሁን እነሱ በጣም ነውር ነው። ግን like ብዙ ጊዜ በተለይ ብዙ ወንዶች day to day life ኣቸው ላይ ይመለከቱት ይሆናል። እነሱ ቢቀሩ አሪፍ ባይ ነው ብዬ።
አለባበሳቸው በብዛት አሁን ለምሳሌ ድሮ የማይለበሱ ወይም ደግሞ ይሄ ትክክለኛ ያለውን አለባበሶች አሁን normalized እየሆኑ መጥተዋል። ማለት social media ላይ ራሱ ትልልቅ አርቲስቶች role model ናቸው የምንላቸው ሰዎች ልክ አግባብ ያልሆነ አለባበስ ወይም ማህበረሰቡ የማይፈቅደውን አለባበስ አሁን ግን እንደ ፋሽን ነው እየተባለ የሚደረጉ ነገሮች ደስ አይሉም። እነሱን አስተውያለሁ። ሌላ ደግሞ ማለት ዘመናዊነት እየመሰለን ግን በቃ አላግባብ የሆኑ ቃላቶችን አጠቃቀም፣ ትልልቅ ሰዎችን disrespect በሆነ መንገድ የምንጠራቸው የምናረጋቸው ነገሮች ነውር ናቸው ብዬ አስባለሁ።
አለባበስ አኳያ በተለይ እሱን ነው ማውራት ምፈልግ። ሁላችንም ብቻ አሁን ያው ወጣ ያለ አለባበስ እየመጣ ነውና እሱን ባህላችንን ብንጠብቅ እላለሁ።
በዛሬው በብስራት ከዚራ የድሮና ዘንድሮ ፕሮግራማችን ላይ ነውር ምንድን ነው፣ አሁን ላይ ያለው ትውልድ ስለ ነውር ምን ያክል ያውቃል የሚለውን በሰፊው ያነሳነው ሀሳብ ነው። ታዲያ አስተያየት ሰጪዎቻችን ልጆች በነጻነት ማደግ እንዳለባቸው የገለጹ ቢሆንም ከመጠን ያለፈ ግልጽነት ግን ነውር የሆኑና በሀገራችን ባህል የማይደረጉ ድርጊቶች ሲደረጉ እየተመለከትን መሆኑንም የአስተያየት ሰጪዎቻችን ሀሳብ ነው።